የሚመለሰው ሙሽራ በዙፋኑ ላይ አለና በፊቱ ልውደቅ ልስገድለት፣ አልባጥሮስ ሽቶዬን ይዤለት፣ ጣፋጭ መስዋዕት ይዤለት። ኢየሱስ የሚባል ሙሽራ በዙፋኑ ላይ አለና በፊቱ ልውደቅ ልስገድለት፣ አልባጥሮስ ሽቶዬን ይዤለት፣ ጣፋጭ መስዋዕት ይዤለት። ዝናው በመንደር ይወራል፣ ስሙም ኢየሱስ ይባላል። ለሰሎሞን ቤት እንግዳ ዛሬም እኔ ነኝ ባለዕዳ። የሚመለሰው ሙሽራ በዙፋኑ ላይ አለና በፊቱ ልውደቅ ልስገድለት፣ አልባጥሮስ ሽቶዬን ይዤለት፣ ጣፋጭ መስዋዕት ይዤለት።
ንጉሥ ሆይ ሺህ ዓመት ንገሥ፣ ንጉሥ ሆይ ሺህ ዓመት ንገሥ፣ ለዘላለም ንገሥ መድኃኔዓለም። ንጉሥ ሆይ ሺህ ዓመት ንገሥ፣ ንጉሥ ሆይ ሺህ ዓመት ንገሥ፣ ለዘላለም ንገሥ መድኃኔዓለም። አሜን፣ አሜን። አሜን፣ አሜን፣ አሜን። አሜን፣ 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 ንገሥ። አሜን፣ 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 ንገሥ። ውለታ ብዙ ነው የዋልክልን፣ ውለታ ብዙ ነው የዋልክልን። እስኪ በእጃችን እንደገና ንጉሥ ሆይ ሺህ ዓመት ንገሥ። አይሰማኝ እንደገና። ሺህ ዓመት ንገሥ፣ ለዘላለም ንገሥ መድኃኔዓለም። ንጉሥ ሆይ እንደገና። ንጉሥ ሆይ ሺህ ዓመት ንገሥ። አሜን። ንጉሥ ሆይ ሺህ ዓመት ንገሥ፣ ለዘላለም ንገሥ መድኃኔዓለም። አሜን፣ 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 ንገሥ። አሜን፣ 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 ንገሥ። ውለታ ብዙ ነው የዋልክልን፣ ውለታ ብዙ ነው የዋልክልን። ንጉሥ ሆይ፣ ንጉሥ ሆይ ሺህ ዓመት ንገሥ። አሜን። ንጉሥ ሆይ ሺህ ዓመት ንገሥ፣ ለዘላለም ንገሥ መድኃኔዓለም። ንጉሥ ሆይ፣ ንጉሥ ሆይ ሺህ ዓመት ንገሥ፣ ንጉሥ ሆይ ሺህ ዓመት ንገሥ፣ ለዘላለም ንገሥ መድኃኔዓለም። አሜን፣ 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 ንገሥ። አሜን፣ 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 ንገሥ። አሜን፣ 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 ንገሥ። ውለታ ብዙ ነው የዋልክልን፣ ውለታ ብዙ ነው የዋልክልን። እስኪ በእጃችን ንጉሥ ሆይ ሺህ ዓመት ንገሥ። እሰይ፣ እሰይ፣ እሰይ ንገሥ። ውለታ ብዙ ነው የዋልክልን፣ ውለታ ብዙ ነው የዋልክልን። ንጉሥ ሆይ፣ ንጉሥ ሆይ ሺህ ዓመት ንገሥ። ኦ ንጉሥ ሆይ ሺህ ዓመት ንገሥ፣ ለዘላለም ንገሥ መድኃኔዓለም። ንጉሥ ሆይ ሺህ ዓመት ንገሥ፣ ንጉሥ ሆይ ሺህ ዓመት ንገሥ፣ ለዘላለም ንገሥ መድኃኔዓለም። አሜን፣ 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 ንገሥ። አሜን፣ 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 ንገሥ። አሜን፣ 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 ንገሥ። ውለታ ብዙ ነው የዋልክልን፣ ውለታ ብዙ ነው የዋልክልን። እሰይ፣ እሰይ። እሰይ፣ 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 ንገሥ። እሰይ፣ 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 ንገሥ። እሰይ፣ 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 ንገሥ። ውለታ ብዙ ነው የዋልክልን፣ ውለታ ብዙ ነው የዋልክልን። ንጉሥ እሰይ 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 ንገስ፣ እሰይ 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 ንገስ፣ እሰይ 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 ንገስ፣ ውለታ ብዙ ነው የዋልክልን፣ ውለታ ብዙ ነው የዋልክልን።
ንጉሥ ሆይ፣
ንጉሥ ሆይ ሺህ ዓመት ንገስ፣ ንጉሥ ሆይ ሺህ ዓመት ንገስ፣ ለዘላለም ንገስ መድኃኔዓለም።
አሜን። ለዘላለም ንጉሥ፣
ንጉሥ ሆይ ሺህ ዓመት ንገስ፣ ንጉሥ ሆይ ሺህ ዓመት ንገስ፣ ለዘላለም ንገስ መድኃኔዓለም።
አሜን። አሜን፣ አሜን።
አሜን፣ አሜን፣ አሜን ንገስ። አሜን፣ አሜን፣ አሜን ንገስ። አሜን፣ አሜን፣ አሜን ንገስ። ውለታ ብዙ ነው የዋልክልን፣ ውለታ ብዙ ነው የዋልክልን።
እሰይ።
እልል ብዬ ላመስግን፣ አጨብጭቤ ላመስግን፣
አጨብጭቤ፣
አጨብጭቤ ላመስግን፣ ኢየሱስ፣ ኢየሱስ ጌታዬ።
እልል ብዬ፣
እልል ብዬ ላመስግን፣
አጨብጭቤ፣
አጨብጭቤ ላመስግን፣
አሸብሽቤ፣
አሸብሽቤ ላመስግን፣ ኢየሱስ፣ ኢየሱስ ጌታዬ።
እልል ብዬ፣
እልል ብዬ ላመስግን፣
አጨብጭቤ፣
አጨብጭቤ ላመስግን፣
አሸብሽቤ፣
አሸብሽቤ ላመስግን፣ ኢየሱስ፣ ኢየሱስ ጌታዬ።
እልል ብዬ እንደገና አጨብጭቤ፣
አሸብሽቤ ላመስግን፣ ኢየሱስ፣ ኢየሱስ ጌታዬ።
እልል።
አሸብሽቤ
የእግዚአብሔር ሕዝብ ምን ይላል?
አሸብሽቤ ላመስግን፣ ኢየሱስ፣ ኢየሱስ ጌታዬ።
ቅዱሳኖች ምን ይላሉ?
አሸብሽቤ ላመስግን፣ ኢየሱስ፣ ኢየሱስ ጌታዬ።
እልል ብዬ፣
አሸብሽቤ ላመስግን፣ አሸብሽቤ ላመስግን፣ ኢየሱስ፣ ኢየሱስ ጌታዬ።
ባለን ኃይል፣ ኦ ሃሌሉያ።
አሸብሽቤ ላመስግን፣ አሸብሽቤ ላመስግን፣ ኢየሱስ፣ ኢየሱስ ጌታዬ።
እልል ብዬ እንዘምረው፣ አጨብጭቤ፣ አሸብሽቤ፣ ኦ ሃሌሉያ።
ኢየሱስ ጌታዬ።
እልል ብዬ
ዓይናችንም አይቶሃል፣ ልናመሰግንህ በእርግጥ ይገባል።
እስኪ በእጃችን እዚህ ጋር።
አቤቱ ተመስገን፣ ስራችንን ሰርተሃል፣ ዓይናችንም አይቶሃል፣ ልናመሰግንህ በእርግጥ ይገባሃል። አቤቱ ተመስገን፣ ስራችንን ሰርተሃል፣ ዓይናችንም አይቶሃል፣ ልናመሰግንህ በእርግጥ ይገባሃል።
የምስጋና ቀን ለእኛ ዛሬ፣
የአዲስ ቅኔ የዝማሬ፣ ኑና እናመስግን ጌታ አምላካችንን፣ ሰርቶልናልና ስራችንን፣ ሰርቶልናልና ስራችንን።
የምስጋና ቀን ነው።
የምስጋና ቀን ነው ለእኛ ዛሬ፣ የአዲስ ቅኔ የዝማሬ፣ ኑና እናመስግን ጌታ አምላካችንን፣ ሰርቶልናልና ስራችንን፣ ሰርቶልናልና ስራችንን።
አቤቱ ተመስገን።
አቤቱ ተመስገን፣ ስራችንን ሰርተሃል፣ ዓይናችንም አይቶሃል፣ ልናመሰግንህ በእርግጥ ይገባሃል።
እስኪ በእጃችን ብቻ።
አቤቱ ተመስገን፣ ስራችንን ሰርተሃል፣ ዓይናችንም አይቶሃል፣ ልናመሰግንህ በእርግጥ ይገባሃል።
አሜን። ሃሌሉያ። ይገባሃል። መዝሙር የለም፣ በእጅ ብቻ። መዝሙር የለም። እስኪ በእጃችን፣ ኦ ሃሌሉያ፣ በእጃችን ማመስገን እንችላለን። በእጅ ብቻ፣ ሃሌሉያ። እሺ፣ በእጅ ብቻ ንጉሡ ከፍ፣ ሃሌሉያ። Yes, ሃሌሉያ። እስኪ በእጃችን ንጉሡን፣ ሙዚቃውን ባለ ኃይል፣ ሃሌሉያ። Yes, ያለህን ኃይል ስጠኝ። ንጉሡን ከፍ አድርጉ ዛሬ ምሽት።
አቤቱ ተመስገን፣ ስራችንን ሰርተሃል፣ ዓይናችንም አይቶሃል፣ ልናመሰግንህ በእርግጥ ይገባሃል።
አቤቱ ተመስገን። ኦ፣ ከኔ ጋር እግዚአብሔርን አመስግኑ። ሃሌሉያ። ይገባሃል።
ልናመሰግንህ በእርግጥ ይገባሃል።
በእጃችን ብቻ። ሃሌሉያ።
ዓይናችንም አይቶሃል፣ ልናመሰግንህ በእርግጥ ይገባሃል።
አቤቱ ተመስገን።
ስራችንን ሰርተሃል፣ ዓይናችንም አይቶሃል፣ ልናመሰግንህ በእርግጥ ይገባሃል።
አቤቱ ተመስገን።
አቤቱ ተመስገን፣ ስራችንን ሰርተሃል፣ ዓይናችንም አይቶሃል፣ ልናመሰግንህ በእርግጥ ይገባሃል።
አቤቱ ተመስገን።
አቤቱ ተመስገን፣ ስራችንን ሰርተሃል፣ ዓይናችንም አይቶሃል፣ ልናመሰግንህ በእርግጥ ይገባሃል።
እስኪ በእጃችን ከፍ ንጉሡን። ሃሌሉያ፣ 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 ሃሌሉያ።
ነው ዛሬ የምስጋና ቀን ነው ለእኛ ዛሬ፣ የአዲስ ቅኔ የእልል ዝማሬ፣ እናመስግን ጌታ አምላካችንን፣ ሰርቶልናልና ስራችንን፣ ሰርቶልናልና ስራችንን። ቅዱሳን ምን ይላሉ? ኦ ልክ ነው። ሃሌሉያ። እናመስግን ጌታ ስራችንን፣ ሰርቶልናልና በእጃችን። ሃሌሉያ። ሃሌሉያ ስጠው። ጌታ ሆይ መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ጌታ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ጌታ ሆይ።
ዛሬ በፊታችሁ የቆምኩት ስለ እግዚአብሔር ስራ ልመሰክር ነው። ነገር ግን የተሰጠኝ ሰዓት ስለ እግዚአብሔር ስራ እና ስለዋለልኝ ውለታ ስለ ሁሉም ነገር ተናግሬ ልጨርሰው አልችልም በተሰጠኝ ሰዓት ምክንያት። ምክንያቱም ስናገር ውዬ ባድር ስለ እግዚአብሔር ጥበቃ፣ ስለ እግዚአብሔር ምሕረት ጊዜም አይበቃኝም፣ ቃላትም የለኝም። ነገር ግን በፊታችሁ የቆምኩት ስለ እግዚአብሔር ፍቅር፣ በውስጤ ስላለው ስላሳደረው ፍቅር፣ ስለ ፍቅሩ እጅግ ጥልቅ ስለሆነ ያንን ለመናገር ነው። የእግዚአብሔርን ፍቅር ልገመግመው፣ ልናገረው፣ በቃላት ላስቀምጠው አልችልም። ምክንያቱም የእናትም ፍቅር limit አለው። የወላጅም ፍቅር፣ የእህትም፣ የወንድምም የሁሉም ነገር ፍቅር አለው። ነገር ግን የእግዚአብሔርን ፍቅር እና ምሕረቱን ሳስብ ወደር የለውም። እግዚአብሔር በሕይወቴ ብዙ ነገሮችን አድርጎልኛል። ነገር ግን ዝርዝሩን ነገር ገብቼ ይሄን አደረገልኝ፣ በዚህ ቀን ይሄን አለልኝ ብዬ ልዘረዝርም አልሞክርም። ምክንያቱም እንደተናገርኩት ጊዜ አይበቃኝም። ነገር ግን ፍቅሩ እጅግ እጅግ ጥልቅ ስለሆነ የእግዚአብሔርን ፍቅር ቁጭ ብዬ በዚች በትንሿ ጭንቅላቴ ላስበው ስሞክር አንዳንዴ ከአእምሮ በላይ ይሆንብኛል። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውን ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል፣ ደዌሽንም ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚያድናት፣ በምሕረትና በቸርነቱ የሚከልልሽ፣ ምኞትሽን ከበረከቱ የሚያጠግባት፣ ጎልማሳነትሽን እንደ ንስር ያድሳል። እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉ ሁሉ ይፈርዳል። ለሙሴ መንገዱን አስታወቀ፣ ለእስራኤል ልጆችም አደራረጉን። እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱም የበዛ፣ ሁልጊዜም አይቀስፍም፣ ለዘላለም አይቆጣም። እንደ ኃጢአታችን አላደረገብንም፣ እንደ በደላችን አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጠነከረ ይላል ዳዊት። አንዳንድ ጊዜ መለስ ብዬ ሳየው ሁልጊዜ እግዚአብሔር በፊቴ አለ፣ እግዚአብሔር በጎኔ አለ፣ እግዚአብሔር በኋላዬ አለ። በብዙ ነገር ሁሉ እንኳን ሳልፍ በአጠገቤ ጓደኛም ዘመድም በማይደርስልኝ ሰዓት እግዚአብሔር ሁልጊዜ ከኔ ጋር አለ። ለእሱ እንደማይገባ እንደማልመች እንኳን ሆኜ ባለሁበት ሰዓት እግዚአብሔር ከኔ አይለይም። ሁልጊዜ ታዲያ የእግዚአብሔርን unconditional የሆነ ፍቅር ሳስበው ከአእምሮ በላይ ነው።
ታዲያ የእግዚአብሔርን ፍቅር ያልቀመሱ ሰዎች፣ ያለ እግዚአብሔር ጉዳይ እንዲፈጽሙ የሚነሱ ሰዎች እንዴት እንዴት እንደሚጨርሱት፣ እንዴት እንደሚጀምሩት አላውቅም። ስለዚህ ዛሬ ይሄንን ነው ለማካፈል የፈለግኩት። እግዚአብሔር ስለ ሁሉም ነገር ይመስገን። ብዙ የወደድኩት መጣ እና ዛሬ ያለኝ አንድ መዝሙር አለኝ። እግዚአብሔርን ወደድሁት ይላል ርዕሱ። የልመናዬን ድምፅ ሰምቷልና እግዚአብሔርን ወደድሁት፣ ጆሮውን ወደ እኔ ያዘንብሏልና እግዚአብሔርን ወደድኩት ይላል መዝሙሩ። የልመናዬን ድምፅ ሰምቷልና እግዚአብሔርን ወደድኩት። ጆሮው ወደ እኔ አዘንብሏልና እግዚአብሔርን ወደድኩት። ጭንቀትና መከራ ባገኘኝ ጊዜ ጌታ የጠራሁት አድነኝ ብዬ፣ እግዚአብሔር ቸር አምላክ መሐሪ ነውና ነፍሴን አዳናት ጩኸቴን ሰማና። የልመናዬን ድምፅ ሰምቷልና እግዚአብሔርን ወደድኩት። ጆሮው ወደ እኔ አዘንብሏልና እግዚአብሔርን ወደድኩት። እግሬን ከመሰናክል አድኗል፣ በቸርነቱ ነፍሴን አጥግቧል። በእርሱ ለዘላለም እመካለሁ፣ በፊቱ ሁልጊዜ በቤቱ እኖራለሁ። የልመናዬን ድምፅ ሰምቷልና እግዚአብሔርን ወደድኩት። ጆሮው ወደ እኔ አዘንብሏልና እግዚአብሔርን ወደድኩት። የችግረኛን ጩኸት ሰምቶ የሚራራ አዳኝ ነው አምላኬ ከመከራ። ስለዚህ በእግዚአብሔር እታመናለሁ፣ በምስጋና ሁሌ ስሙን እጠራለሁ። የምስጋናዬን ድምፅ ሰምቷልና እግዚአብሔርን ወደድኩት። ጆሮው ወደ እኔ አዘንብሏልና እግዚአብሔርን ወደድኩት። ወደድኩት አምላኬን ተመካሁበት፣ ስላከበረኝ በጠላቶቼ ፊት። ከትቢያ አንስቶ ሞገስን ሰጥቶኛል፣ በድል እየመራ እዚህ አድርሶኛል። የልመናዬን ድምፅ ሰምቷልና እግዚአብሔርን ወደድኩት። ጆሮው ወደ እኔ አዘንብሏልና እግዚአብሔርን ወደድኩት።
እናንተ ግን ወደ እኔ ቅረቡ ይላል የሰራዊት ጌታ እግዚአብሔር። ሃሌሉያ፣ ሃሌሉያ። ኤራሲዮ ኮራሽያማ። ኦ ሃሌሉያ፣ ሃሌሉያ።
መቅደሱ ልግባ ይዤ ወደ መቅደሱ ልግባ፣ ይዤ ወደ ማደሪያው ልግባ። ምስጋና ምስጋና፣ ዝማሬ ዝማሬ፣ በእልልታ በእልልታ፣ በሽብሸባ በሽብሸባ ይዤ ወደ መቅደሱ ልግባ፣ ይዤ ወደ ማደሪያው ልግባ። ምስጋና ምስጋና ምስጋና፣ ዝማሬ ዝማሬ፣ በእልልታ በእልልታ፣ በሽብሸባ በሽብሸባ ይዤ ወደ መቅደሱ ልግባ፣ ይዤ ወደ ማደሪያው ልግባ። ምስጋና ምስጋና ምስጋና፣ ዝማሬ ዝማሬ፣ በእልልታ በእልልታ፣ በሽብሸባ በሽብሸባ ይዤ ወደ መቅደሱ ልግባ፣ ይዤ ወደ ማደሪያው ልግባ። ምስጋና ምስጋና ምስጋና፣ ዝማሬ ዝማሬ፣ በእልልታ በእልልታ። ኦ ሃሌሉያ! አሜን። ይዤ ወደ መቅደሱ ልግባ፣ ይዤ ወደ ማደሪያው ልግባ። ለመጨረሻ ምስጋና። አሜን። በሽብሸባ በሽብሸባ ይዤ ወደ መቅደሱ ልግባ፣ ይዤ ወደ ማደሪያው ልግባ።
ስንባል እጅግ የታወቅን ነን፣ እጅግ የምንሞት ስንመስል እነሆ ሕያዋን ነን።
ደካሞች ስንመስል ያን ጊዜ ኃይለኞች ነን። ደካሞች ስንመስል ያን ጊዜ ኃይለኞች ነን። በብዙ መውጣት ኖረን የሚያስኬደውን መንገድ ባንተ ኃይል ብርታት ጉልበት ጌታ ሆይ እንራመድ፣ ኢየሱስ ሆይ እንራመድ። በብዙ መውጣት ኖረን የሚያስኬደውን መንገድ ባንተ ኃይል ብርታት ጉልበት ጌታ ሆይ እንራመድ፣ ኢየሱስ ሆይ እንራመድ።
ሐዘንተኞች ስንሆን ዘወትር ደስ ይለናል። ሐሰተኞችም ስንባል እነሆ እውነተኞች ነን።
ብንሰደድም እንኳን ቀጥለን አንቀርም። ብንሰደድም እንኳን ቀጥለን አንቀርም። በብዙ መውጣት ኖረን የሚያስኬደውን መንገድ ባንተ ኃይል ብርታት ጉልበት ጌታ ሆይ እንራመድ፣ ኢየሱስ ሆይ እንራመድ። በብዙ መውጣት ኖረን የሚያስኬደውን መንገድ ባንተ ኃይል ብርታት ጉልበት ጌታ ሆይ እንራመድ፣ ኢየሱስ ሆይ እንራመድ።
አንዳች የሌለን ስንሆን ሁሉም ነው የራሳችን። ብናመነታ ደግሞ
ፍጹም ተስፋ አንቆርጥም። ጌታ ከእኛ ጋር ነው፣ ሁሉንም ያስችለናል። ጌታ ከእኛ ጋር ነው፣ ሁሉንም ያስችለናል። በብዙ መውጣት ኖረን የሚያስኬደውን መንገድ ባንተ ኃይል ብርታት ጉልበት ጌታ ሆይ እንራመድ፣ ኢየሱስ ሆይ እንራመድ። በብዙ መውጣት ኖረን የሚያስኬደውን መንገድ ባንተ ኃይል ብርታት ጉልበት ጌታ ሆይ እንራመድ፣ ኢየሱስ ሆይ እንራመድ።
ያልታወቅን ስንባል እጅግ የታወቅን ነን። የምንሞት ስንመስል እነሆ ሕያዋን ነን።
ደካሞች ስንመስል ያን ጊዜ ኃይለኞች ነን። ደካሞች ስንመስል ያን ጊዜ ኃይለኞች ነን። በብዙ መውጣት ኖረን የሚያስኬደውን መንገድ ባንተ ኃይል ብርታት ጉልበት ጌታ ሆይ እንራመድ፣ ኢየሱስ ሆይ እንራመድ። በብዙ መውጣት ኖረን የሚያስኬደውን መንገድ ባንተ ኃይል ብርታት ጉልበት ጌታ ሆይ እንራመድ፣ ኢየሱስ ሆይ እንራመድ።
ዘኍልቍ ምዕራፍ 13 ከቁጥር 27 ጀምሮ አለፍ አለፍ አድርጌ አነባዋለሁ እስከ መጨረሻው እስከ 33 ድረስ ማለት ነው። በጌታ ስም አነባዋለሁ። የምድሪቱንም ፍሬ አሳዩአቸው፣ እንዲህም ብለው ነገሩት፣ ወደ ላክኸን ምድር ደረስን፣ እርሷም ወተትና ማር ታፈሳለች፣ ፍሬዋም ይህ ነው። ነገር ግን በምድሪቱ የሚኖሩ ሰዎች ኃያላን ናቸው፣ ከተሞቻቸውም የተመሸጉ እጅግም የጸኑ ናቸው። ደግሞም በዚያ የዔናቅን ልጆች አየን ይላል። ቁጥር 30 ላይ ካሌብም ሕዝቡን በሙሴ ፊት ዝም አሰኘና ማሸነፍ እንችላለንና እንውጣና እንውረስ አለ። ከእርሱ ጋር የወጡ ሰዎች ግን በኃይል ከእኛ ይበረታሉና በዚህ ሕዝብ ላይ መውጣት አንችልም አሉ። ክፉ ወሬም ለእስራኤል ልጆች አወሩ ይላል። ቁጥር 33 ላይ በዓይናችን ግምት እንደ አንበጣዎች ነበርን፣ ደግሞ እኛ በዓይናቸው ዘንድ እንዲሁ ነበርን አሉ። ኦ ክብር የሚለው መዝሙር እስቲ በአንድነት እንዘምር።
እናከብርሃለን ጌታ ሆይ፣ ስምህንም ከፍ ከፍ እናደርገዋለን። እንዳንተ ያለ ማንም የለም የኔ ጌታ፣ በሰማይና በምድር ከምድርም በታች ከስሞች ሁሉ በላይ የሆነ የከበረ ስም ያለ፣ ኦ ሃሌሉያ፣ በመካከላችን ስላለ ተመስገን የኔ ጌታ። በዚህ ስፍራ ስለተገኘህ እናመሰግንሃለን። ሃሌሉያ ሃሌሉያ፣ ኦ ሃሌሉያ ሃሌሉያ። እግዚአብሔር ሆይ ስምህ ከፍ ይበል የኔ ጌታ። ሃሌሉያ ሃሌሉያ። እስቲ እጆቻችንን አንስተን ጌታን አንዴ እናመስግነው። በአንደበታችን ስሙን ከፍ ከፍ እናድርገው። ቅዱስ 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 ያለህና የነበርክ የምትኖር የዘላለም አምላክ እግዚአብሔር ሆይ ስምህ ይባረክ። ሃሌሉያ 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 ሃሌሉያ። በዚህ ስፍራ ስላለህ እናመሰግንሃለን ጌታ ሆይ፣ እናከብርሃለን ጌታ ሆይ። ሃሌሉያ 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 ሃሌሉያ። ክብር ላንተ ኢየሱስ፣ ክብር ላንተ፣ ክብር ላንተ የኔ ጌታ፣ ክብር ላንተ። እግዚአብሔር ያወረሰንን እንውረስ የሚል ነው። እግዚአብሔር ያወረሰንን እንውረስ። በቤተ ክርስቲያን ውስጥ ሁለት አይነት ሰዎች አለን። አንደኞቻችን እግዚአብሔር ያወረሰንን በመጠኑ፣ ሁሉንም አይደለም፣ በመጠኑ ወርሰን የምንመላለስ አለን። ሌሎች ደግሞ በፍርፋሪ የምንመላለስ ሰዎች አለን። እንዲሁ አሽታቾች ብቻ የሆንን፣ እንዲሁ እግዚአብሔር የገባልንን የተስፋ ቃል እያሸተትን እየተናገርን ብቻ የምንመላለስም ሰዎች አለን። እግዚአብሔር የጠራን ለበረከት ነው። ስለዚህ የጠራንም ለበረከት ስለሆነ ልጆቹ ደግሞ ያንን በረከት እንድንካፈልና በእግዚአብሔር ደስ እንዲለን የእግዚአብሔር ፈቃዱ ነው። በተስፋው ቃል ያልተሰጠን ነገር ምንም የለም። ሁሉ ነገር ተሰጥቶናል። ይሄ ፈውስ ያለው ቃል ነው። ይሄ ሀብት ያለበት ቃል ነው። ይሄ ስልጣን ያለው ቃል ነው። በምድር ላይ የሚያስፈልገን ማንኛውም ነገር ሁሉ በዚህ ስፍራ በዚህ መጽሐፍ ተሰጥቶናል። ስለዚህ ሌላ ቀርቶ እግዚአብሔርን ለመምሰል እንኳን የሚያስችሉን ነገሮች በዚህ ላይ እንደተሰጡን የእግዚአብሔር ቃል ይናገራል። በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ እንደዚህ ይላል፣ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራን በማወቅ ለሕይወትና እግዚአብሔርን ለመምሰል። እስቲ እግዚአብሔርን ለመምሰል በሉ። እስቲ ድገሙት። ኦ እግዚአብሔርን መምሰል እንዴት ታላቅ ነገር ነው! እግዚአብሔርን መምሰል ያለ ጥርጥር ታላቅ ነገር ነው። እግዚአብሔርን ለመምሰል የሚያስፈልገንን ነገር ሁሉ ሰጠን ይላል። በእግዚአብሔር በጌታችን በኢየሱስ ክርስቶስ እውቀት ጸጋና ሰላም ይብዛላችሁና ስለ ክፉ ምኞቱ በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪው ተካፋዮች በተስፋ ቃል፣ ተስፋ ቃል በሉ እስቲ፣ በተስፋ ቃል እንድትሆኑ ይላል። ከእግዚአብሔር ባህሪ ተካፋይ የምንሆነው በተስፋው ቃል ነው። የተስፋው ቃል ደግሞ ይህ የእግዚአብሔር ቃል ነው። ይህ የእግዚአብሔር ቃል ነው። የእግዚአብሔር ቃል የተስፋው ቃል የተሰጠው ለአማኞች በሙሉ ሲሆን የተጠቀሙበት ብቻ ወይም ደግሞ የሚጠቀሙበት ብቻ ጥቅም ሲያገኙ፣ ሌሎቹ ግን እንዲሁ ብቻ ሳይጠቀሙበት ቀርተዋል። ለምን? ከእነሱ ጋር አልተዋሃደም፣ በእምነት አልተዋሃደም። በእምነት ስላልተዋሃደ አልጠቀማቸውም ይላል። አልጠቀማቸውም። በልቤ ውስጥ የሚቃጠል ነገር ምንድን ነው ብትሉኝ፣ የእግዚአብሔር ሕዝብ የእግዚአብሔርን ቃል እያነበበ እየጠቀሰ ነገር ግን በውስጡ በመንፈሱ ሳይቀመጥ፣ እሱ ሳይኖርበት፣ ሳያምንበት፣ ሳይቀበለው እንዲሁ ብቻ ጠቃሽ ብቻ ሆኖ መቅረቱ ያሳዝነኛል። ይህንን ከራሴ ጭምር ነው የምለው። አንድ ክፍል ስናወጣ አዎ ይሄንን መልስ እናውቀዋለን፣ ሰዎች ይጠቅሱልናል፣ እኛም እናውቀዋለን። ነገር ግን በዛ አንኖርም። ነፃ የሚያወጣን በጤንነት የሚያስኬድን በብልጽግና የሚያኖረን በረከትን የሚሰጠን ይሄ ቃል ሆኖ ሳለ ይህንን ቃል ግን አምነን ስንቀበለው ብቻ ነው የሚሰራው። ጌታ ኢየሱስ ክርስቶስ ወደዚህ ዓለም የመጣው የሰው ልጅ በመውደቁ ምክንያት ከእግዚአብሔር አጥቶ የነበረውን ክብር እንዲያገኝ ነው። ምርኮን ሊመልስ ነው የመጣው። ኢየሱስ ምን ሊያደርግ ነው የመጣው? የተወሰደውን ምርኮ ሊመልስ ነው የመጣው። በአዳም ምክንያት ብዙ ነገር አጥተናል። ከእግዚአብሔር ጋር የነበረንን ህብረት አጥተናል። እግዚአብሔር ሁልጊዜ ከኛ ጋር ነበር። ከዛ በፊት አዳም ጋር እየመጣ ያጫውተው ነበር፣ ያወራው ነበር፣ በገነት ውስጥ አስቀምጦት ነበር። የሚያስፈልገው ምንም ነገር አልነበረም። በምድር ላይ ያሉትን አራዊቶችም ሁሉ ማንኛውም መልካምን ነገር እንዲገዛ እንዲያዝ ሰጥቶት ነበረ፣ አክብሮት ነበር። ሰይጣን ያንን ከእጁ ወሰደ። ኢየሱስ ሲመጣ የመጣበት ምክንያት ምንድን ነው? ተመልሶ የነበርንበት ቦታ እንድንመለስ፣ ምርኳችንን እንድንወስድ፣ እንደገና ደግሞ የዚህ ዓለም ገዢ ሰይጣን መሆኑ ቀርቶ እኛ እንድንገዛ ነበረ። በአንድ ሀገር ላይ ገዢውን ማሰር ከቻላችሁ አገሩን መግዛት ትችላላችሁ ማለት ነው። አይደል እንዴ? አይደለም ነው አይደለም? አዎ። ስለዚህ እኔና እናንተ የዓለም ገዢ የሆነውን ሰይጣንን እንገዛው ዘንድ፣ በእግር ብረት እናስረው ዘንድ፣ የፍርድንም ቃል እንናገርበት ዘንድ፣ እባቡንና ጊንጡን እንረግጥ ዘንድ ስልጣን ተሰጠን። ስለዚህ ያንን ስልጣን ብንጠቀም በአትላንታ፣ በዋሽንግተን፣ በኒውዮርክ እንደፈለገ እየፈነጠዘ ሰዎችን እያጋደለ drug እያስጨሰ ወገኖቻችንን ሁሉ አስሮ አይጫወትባቸውም ነበር። ነገር ግን የእግዚአብሔር ሕዝብ ተኝቷል። የአሜሪካን ጦር፣ የአሜሪካን ጥበብ፣ የአሜሪካን እውቀት ሊያቆመው የማይችለውን ሰይጣን ማቆም የምንችል እኔና እናንተ ነበር። እኔና እናንተ ደግሞ ተኛን። ስለዚህ ምን አለ? እነሱ ተኝተዋል፣ እኔ የፈለኩትን ልስራ። ቤተ ክርስቲያኖች እየተዘጉ night club ኦች ይከፈታሉ። ክርስቲያኖች እየወደቁ cult የሆኑ ነገሮች ሁሉ እየመጡ አገሩን ሁሉ ያስፋፋሉ። ለምን? የክርስቶስ ቤተ ክርስቲያን ተኝታለች። ስልጣን ያላት እሷ ነበረች። የምታስፈራው እሷ ነበረች። እሷ ግን ድንዛዜ ወድቆባታል። ለራሴም ሆነ ለእግዚአብሔር ሕዝብ የምናገረው ነገር ቢኖር እንደ ቤተ ክርስቲያን እንደ ክርስቶስ አካል ተነስተን ዛሬ የሰለጠነውን የጠላትን ኃይል እንድናስርና ስልጣናችንን አውቀን በስልጣን እንድንመላለስ ያን ብዙ ገንዘብ እያጠፉ የአሜሪካን መንግስት በ drug የተያዙትን ሰዎች ከ drug ነፃ ለማድረግ ሙከራ ያደርጋሉ። ግን አንድ ሰው እንኳን ነፃ አላወጡም። በእናንተ ቤተ ክርስቲያን ይኖራል፣ በእኛ ቤተ ክርስቲያን ነፃ ያወጡ ሰዎች ብዙ አሉ። አስደናቂ የሆነ ወንጌል ነው ጌታ የሰጠን። ሰዎች ነፃ ለመውጣት ከ drug ወደ ሐኪም ቤት ይሄዳሉ። ብዙ እርዳታ ይደረግላቸዋል። ከመጠጥ ነፃ ለመውጣት ብዙ ሙከራ ያደርጋሉ። በብዙ አይነት ሱስ ታስረዋል። ከዚህ መጠጥ ነፃ የሚያወጣኝ ማን ነው? ሁሉንም ነገር ሞክሬ አቃተኝ። ከዚህ drug ነፃ የሚያወጣኝ ማን ነው? ሁሉንም ነገር ሞክሬ አቃተኝ ብለው ተስፋ የቆረጡ ራሳቸውን ለመግደል ዝግጁ የሆኑ ሰዎች አንድ ሰው ያልተማረ ሊሆን ይችላል እንደኔ በዚህ ስፍራ ቆሞ ማይኩን ይዞ መጽሐፍ ቅዱስን ከፈት አድርጎ ኢየሱስ ክርስቶስ ሕይወት ይሰጣል፣ ያድናል፣ ከ drug ም ነፃ ያወጣል ብሎ ሲናገር እዛ ቁጭ ብሎ የሰማው መርፌ ሳይወጋ ሳይገፋ ወይም አንድ ነገር ሳይደረግ እንዲሁ ቃሉን በመስበክ ብቻ ተለውጦ ከ drug ኡ ነፃ ሆኖ ከአልኮሉ ነፃ ሆኖ ከፍርሃቱ ከጭንቀቱ ነፃ ሆኖ እግዚአብሔርን ሲያመልክ ታዩታላችሁ። አንድ ልጅ ባለፈው ጊዜ ዋሽንግተን እኔ በቃ ራሴን ጠላው፣ ራሴን መግደሌ ነው አለ። ምን ነው አልኩት። የ drug ሱስ አለብኝ አለ። ሶስት ጊዜ መኪናዬን ሸጥኩ፣ ሶስት መኪና ሸጥኩ አለኝ። የምሸጠውም ለ drug ነው አለኝ። በጣም ብዙ ገንዘብ አጠፋው። አሁን እንትኑ ስሜቱ በሚመጣብኝ ጊዜ አለ ሄጄ የወንድሜን ቤት ሰብሬ ቪዲዮውን፣ ቲቪውን፣ ሁሉን ነገር ወስዳለሁ አለ። እሱም ሰልችቶኝ አገር ለቆ ሄደ። የት እንደሄደ እንኳን አላውቅም አለ ሳይነግረኝ። ከዛ በኋላ ዘመዶቼ ቤት በሙሉ ጨረስኩ አለ። የማውቃቸውን አንድ ቀን የተዋወቅኳቸውን ሰዎች ሁሉ በመስኮታቸው እየገባሁ እየወሰድኩ ጨረስኩኝ አለ። አሁን homeless ነኝ አለ። ለእኔ ምንም ተስፋ የለውም፣ ዋጋ የለውም፣ ሞት ብቻ ነው የሚያስፈልገኝ አለ። ግድ የለም ኢየሱስን አልሞከርከውም፣ እስቲ ቆይ አልኩት። ለዚህ ልጅ መጸለይ ጀመረ። ከዛ በኋላ እዛ ውስጥ ከነበሩት ሰዎች ክረምት ነበር ጊዜው፣ አዳዲስ ክርስቲያኖች ባልና ሚስት እኛ ቤት ይምጣ አሉ። ቤታቸው ወሰዱት። ክርስቲያኖች ይጸልዩለታል፣ እኛ እንጸልይለታለን። ሰውየው በስንት ጊዜ በጣም ተጨንቆ የነበረ፣ ነፃ መውጣት አቅቶት የነበረ፣ ብዙ ነገር የሞከረ ሰው ነፃ ወጥቶ full time ስራ ገብቶ ገንዘብ አጠራቅሞ ቤተሰቦችን 10,000 ብር ነው ያጠራቀመው። ቤተሰቦቹን ለማየት ሲሄድ እንዴ ሞተሃል ተብሎ ነበር እኮ። አዎ ሞቼ ነበር፣ ኢየሱስ እንደገና ሕያው አደረገኝ አላቸው። እናትና አባቱ ተጣልተው ነበር የሚኖሩት። እሱ ሲመጣ ሁለቱም ምን አሉት? አንተን ከሞት ያስነሳ ኢየሱስ ለእኛም ያስፈልገናል አሉት። ሁለቱም ኢየሱስን ተቀበሉ። እሱ ብቻ አይደለም፣ ሁለቱም እንደገና አንድ ሆኑ፣ ታረቁ። ይሄንን ያደረገ ምንድን ነው? ይሄ ወንጌል ሰው አይደለም። ይሄንን ወንጌል ግን ለምን ለመላእክቶች እንዳልሰጠ አላቅም። እኔ እግዚአብሔር መላእክቶች በአንድ ቀን ያዳርሱት ነበር። ለምን አንድ ሰው አንድ ነፍስ በሚድን ጊዜ ታላቅ ሐሴት ስለሚደረግ ቀኑን ሁሉ ሲፈነጥዙ ለማዋል በየጊዜው እየሄዱ ሰዎችን ያድኑ ነበር። እግዚአብሔር ግን ለነሱ አልሰጠም። ለእኔና ለእናንተ ነው የሰጠው። እኔና እናንተ ደግሞ ዝም ካልን ማን ነው የሚሰራው? እርግጠኛ ነኝ በአትላንታ ውስጥ እኛ ብቻ አይደለንም ያለ ነው አይደለንም። ብዙዎች አሉ፣ ብዙዎች አሉ። በዋሽንግተን ያለነው እኛ ብቻ አይደለም፣ እዛ ያለነው ብቻ አይደለንም። ወደ 50,000 የሚሆኑ ሰዎች አሉ ይባላል። ግን እዛ ውስጥ ያለነው 1,000 እንኳን አንሞላም። 600-700 ነን። ለምን ተኝተናል? ቃሉን ማወቅ አይደለም የሚያስፈልገን፣ እናውቀዋለን። ነገር ግን ያ የምናውቀውን ቃል በስራ ማዋል አለብን። ጥቀሱ ብላችሁ አዲስ ቃል ምንም ነገር አልነግራችሁም፣ በሙሉ ታውቁታላችሁ። ግን ወገኖቼ ምንድነው መነሳትና የምናውቀውን ቃል በስራ ማዋል ነው የሚያስፈልገን። እያንዳንዳችን የምናገኘውን ሰው ሁሉ ፈረንጅ ይሁን ምንም አይነት ሰው ህይወት እየሰጠን እንደ አምላካችን ለመሄድ እንችላለን። ጌታ ኢየሱስ ክርስቶስ በሄደበት ስፍራ ሁሉ የሞተውን ሰው ሲያስነሳ፣ በሽተኛውን ሲፈውስ፣ ህይወት ለሌለው ማለት ጌታን ለማያውቁ ሰዎች የመንግስተ ሰማያትን ምስጢር ሲነግር ብዙዎች ሲከተሉት ሲያጋፉት ነው የምናየው። እኔና እናንተ የእሱ አምባሳደሮች ነን። ማለትም እሱ የሚሰራውን ስራ መስራት የሚገባን ሰዎች ነን። ኢየሱስ በተቀመጠበት ጊዜ ማስታወቂያ አይለጥፍም፣ በሬዲዮ አያናግርም። ነገር ግን ሰዎች ሁሉ እሱን ፍለጋ ይመጡ ነበር፣ ቤቱ እስከሚጣበብ ድረስ። መቀመጫም አልነበረም። በ5,000 በ7,000 ከዛም በላይ ሰዎች ያጋፉት ነበር። ለምን ዛሬ ወንጌል ደከመ ወይስ እኛ ደከምን? ስለዚህ ላነቃቃችሁ ነው የምፈልገው። ራሴንም ላነቃቃ ነው የምፈልገው። ጌታን ምን አልኩት? እኔ ድሮ መጀመሪያ ወደ ጌታ በመጣሁ ጊዜ በየቦታው እየሄድኩኝ እመሰክር ነበር። አሁን ግን መመስከሩን ተውኩት። ትንሽ ከጌታ ጋር ተለማመድኩ መሰለኝ። ውለታውን ረሳሁ።
ትንሽ አብረን ብዙ ስለተጓዝን ኃጢአቴ ይቅር መባሉን ረሳው። ሌሎቹ በኃጢአት ውስጥ እንዳሉ ረሳው። ያ የነበረኝን ጭንቀት ረሳው ስለወጣው በቤቱ ስለቆየው። ስለዚህ ወደኋላ መለስ ብዬ አሁንም እኮ ድሮ ሰዎች ትቻቸው የመጣሁት እንደዛው ነው ያሉት፣ እየተጨነቁ ነው ያሉት፣ በሱስ ታስረው ነው ያሉት። እኔ ሲጃራ ሱስ ነበረብኝ፣ ሌላም ሌላም ሱስ ነበረብኝ። ከዛ ውስጥ ነው እግዚአብሔር ያወጣኝ። ግን ረሳሁት ትንሽ ጊዜ ከእሱ ጋር አብሬ ስለቆየው ይመስለኛል። እኛም አሁን ረሳ ነው፣ እርስ በርሳችን እየተሟሟቅን ቁጭ ብለናል። ስለዚህ እነዚህ ሰዎች ሁሉ ያልዳኑት ሰዎች የሚጠብቁት ማንን ነው? መላእክትን ነው? ማንን ነው? ማንን ነው? እኛን ነው። እኛን ነው። የሚመጣላቸው ማንም የለም፣ እኛ ነን። እኛ ካልሄድን ማንም ሰው አይሄድላቸውም። የሕይወትን ቃል እየሰማን የመዳንን ምስጢር የምናውቅ እኛ ነን። ስለዚህ ኢየሱስ ሲመጣ ከእግዚአብሔር ጋር ህብረት እንዲኖረን መንፈሳዊ በረከት፣ ምድራዊ በረከት፣ ጤንነትን ሁሉ እንድናገኝ ለዚህ ነው የመጣው። ስለዚህም አሁን እኔና እናንተ በእግዚአብሔር መንግስት ውስጥ ነው የምንኖረው። በብርሃን መንግስት ውስጥ ነው የምንኖረው። ከጨለማ ወጥተናል። እናንተ ግን ከድቅድቅ ጨለማ ወደሚደነቀው ብርሃን እየተጠራችሁ ይላል። ከየት ነው የወጣነው? ከየት? ከድቅድቅ ጨለማ ነው። እዛ ስንመጣ ሰዎች ነበሩ አይደል? እነዛ ሰዎች አሁን የት ነው ያሉት? በድቅድቅ ጨለማ ውስጥ እንዳሉ ማን ነው የሚያውቀው? እነሱ ያውቃሉ? አያውቁም። ማን ነው የሚያውቀው? እኔና እናንተ በብርሃን እየመጣን የብርሃንንም ስራ የጨለማንም ስራ የተለማመድን እኔና እናንተ ነን አይደለ? ስለዚህ በጨለማ ያሉት በጨለማ እንዳሉ ይኑሩ ይሙቱ። ትንሽ ቆየት ስንል አያችሁ፣ ወደዛ ወደኋላ መለስ ብለን ከየት እንደመጣን እንረሳለን። የመጣነው ከድቅድቅ ጨለማ ነው። ስንመጣ ሰዎች ጥለን ነው የመጣነው። እነዛ ሰዎች አሁንም እዛው ነው ያሉት። ተመልሰን ሄደን ያላችሁበት ስፍራ ጨለማ ነው፣ እኛ ብርሃን አይተናልና ኑ የማለት ኃላፊነት አለብን። ለምን? ካህናት ነው። ከዚህ ጋር አብሮ አያይዞ ያመጣውን ቃል ስመለከት በጣም ይገርመኛል። በጎነቱን እንድትናገሩ ይላል። በጎነቱን ያየ ሕዝብ ብቻ ነው በጎነቱን መናገር የሚችለው። በጎነቱን እንድትናገሩ የተመረጠ ትውልድ ነው። የንጉሥ ካህናት ቅዱስ ሕዝብ ነው ይላል። ስለዚህ የተመረጥነው የተቀደስነው ማለት የተለየ ነው፣ ካህናት የሆንነው ለአንድ ነገር ነው። ለምን? በጎነቱን ለመናገር ነው። ብርሃን አይቻለሁ፣ ጨለማም አይቻለሁኝ፣ ወንድሜ ሆይ ከጨለማ ልትወጣ ያስፈልግሃል ብለን እንድንናገር ነው። ሌላው ደግሞ ሁለተኛው ምንድን ነው? ከጨለማ ስልጣን አዳነን ይላል። በጨለማ ውስጥ ነበርን፣ ከጨለማ አውጥቶ ወደ ብርሃን አስቀመጠን። እንደገና ደግሞ ከጨለማ ስልጣን አዳነን። ለምን? በጨለማ ውስጥ ያሉትን ሰዎች ከጨለማ ስልጣን እንዲድኑ ለማድረግ ነው። እርሱ ቆላስይስ ምዕራፍ 1 ቁጥር 13 ላይ እርሱ ከጨለማ ስልጣን አዳነን፣ ቤዛነትንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። አፈለሰን። ቀድሞ ምን ነበርን? በሰይጣን ግዛት ውስጥ ነበር። ኤፌሶን ምዕራፍ 2:2 ላይ ምንድን ነው የሚለው? በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ይላል። አሁን ግን አምልጣችሁ ወጣችሁ። ለምንድን ነው የወጣ ነው? አሁን በሰይጣን ፈቃድ ውስጥ የሚመላለሱትን ሰዎች ለማውጣት ነው። አያችሁ፣ ለማውጣት ነው። ነፃ የወጣ ብቻ ነው ነፃ ማውጣት የሚችል። ነፃ የወጣ እኔና እናንተን ነፃ ያወጣን መልሰን ነፃ እንድናወጣ ነው። ለምን? ነፃነት ምን እንደሆነ አውቀናል። ብርሃን ማለት ምን እንደሆነ አውቀናል። የብርሃንና የጨለማን ልዩነት አውቀናል። በሰይጣን ውስጥ መኖርንና ከሰይጣን ወጥቶ በክርስቶስ ውስጥ መኖርን አውቀናል።
ይህን እያወቅን ግን ዝም ብንል የአዋቂ ምንድን ነን? አጥፊዎች ነን። እሱ ብቻ አይደለም። ጌታ እንደው ምን ይላል? ኃጢአተኛን ኃጢአተኛ ብለህ ባትነግረው እርሱም በኃጢአቱ ቢሞት ደሙን ከማን እፈልጋለሁ? ከእጅ ይፈልጋሉ። ለምን? የብርሃንና የጨለማን ምስጢር አውቀሃል። በሰይጣን ውስጥ መኖርንና በክርስቶስ ውስጥ መኖርን አይተሃል። ልዩነቱን ታውቃለህ። ስለዚህ ተመልሰህ ሄደህ በጨለማ ውስጥ ያሉትን በሰይጣን እስራት ውስጥ ያሉትን የማውጣት ኃላፊነት አለብህ ማለት ነው። ስለዚህ ትልቅ ኃላፊነት አለብን ወገኖች፣ ኃላፊነት አለብን። የእነዚህ ሰዎች ደም ኃላፊነት አለብን። አብረናቸው የምንሰራቸው ሰዎች ደም ኃላፊነት አለብን። ጸጉራችንን የሚያስተካክሉን ሰዎች ደም ኃላፊነት አለብን። በታክሲ ይዘናቸው የምንሄዳው ሰው ደም ኃላፊነት አለብን። በትምህርት ቤት አብረናቸው ወንበር ላይ የምንቀመጥ ሰዎች ደም ኃላፊነት አለብን። ያን ኃላፊነታችን ከባድ ነው። ሌላው ደግሞ ጌታ ኢየሱስ ክርስቶስ እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ይላል። ሌባው ግን ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለ ሌላ አይመጣም። እኔ ሕይወት እንዲሆንላችሁና እንዲበዛላችሁ መጣሁ። ሕይወት የበዛልን ሰዎች ዛሬ ስንት ነን? ሕይወት እንዲበዛላችሁና እንዲትረፈረፍላችሁ። ቅድም እንዳልኳችሁ ብዙዎቻችን በፍርፋሪ ነው የምንኖረው። ሕይወት በዝቶልን አልተትረፈረፈልንም። ሕይወት የበዛለትና እየተትረፈረፈለት ሰው በፍጹም ጤንነት የሚመላለስ፣ ያለ ዕዳ የሚመላለስ፣ በምስጋና የሚመላለስ፣ በሄደበት ስፍራ ሁሉ ሰዎችን ወደ ክርስቶስ የሚያመጣ ሁሉ ነገር የሞላው ሰው ነው። ሰይጣን ግን ዛሬ በእግዚአብሔር ቤት ውስጥ እየተመላለሰ ድሮ ያታልል እንደነበረው የማታለል ስራውን ቀጥሏል። ምን ይላል? የታመሙትን ታመም፣ የእግዚአብሔር ፈቃድ ነው። ክርስቲያን ስለሆንክ ነው የታመምከው። ይሄ የደረሰብህ ክርስቲያን ስለሆንክ ነው። ታዲያ ክርስቲያን መሆን በምን ይታወቃል? መከራ ተቀበል፣ ተሰደድ። ይሄንን እያለ ይዋሻል፣ ያታልላል። ምን ያደርጋል? ይሸነግላል። ለምን? ስራው መስረቅ ነው። ጤንነታችንን ሰርቆ ከዛ በኋላ ትንሽ ቆየት ይልና ደግሞ ምን ይላል? ለትንሽ ጊዜ ተሸክመን ከሄድን በኋላ በሽታችንን በጣም ሲበዛብን ይሄውና የምትከተለው አምላክ ይሄውና የሚያሳምምህ፣ እንደገና ደግሞ ጥፋቱን አምጥቶ ወደ እግዚአብሔር ያደርገዋል። በእግዚአብሔርና በእኛ መካከል ጥል ይፈጥራል። የእግዚአብሔር ፈቃድ ለእኔና ለእናንተ በሕመም እንድንመላለስ አይደለም። ምክንያቱስ እግዚአብሔር በእኛ ሕመም ምን ይጠቀማል? ደግሞስ እኔና እናንተ በሕመም ውስጥ እንድንመላለስ ከፈለገ ፈቃዱ ከሆነ ለምንድን ነው ጀርባውን ለጅራፍ አሳልፎ የሰጠው? በመገረፉ ቁስል ተፈወሳችሁ ይላል። ለምን ተገረፈ? እኔና እናንተ እንድንፈወስ ፈቃዱ ካልሆነ ኢየሱስ ክርስቶስ የእግዚአብሔር ልጅ በምድር ላይ በተመላለሰበት ጊዜ በሄደበት ስፍራ ሁሉ በሽተኞችን ለምን ፈወሰ? ለምን ፈወሰ? ፈቃዱ ካልሆነ። የእግዚአብሔር ቃል የሚናገረው በሄደበት ስፍራ ሁሉ እንደፈወሰ ነው። ምን ይላል? እርሱ ድካማችንን ተቀበለ ደዌያችንንም ተሸከመ የተባለው ይፈጸም ዘንድ መናፍስትን በቃሉ እያወጣ የታመሙትንም ሁሉ በሉ እስቲ ማንን ይተዋል? ሁሉ ፈወሰ። አስቡት፣ እኔና እናንተ ጥሩ አባቶች ከሆንን ልጆቻችን በካንሰር ሲሰቃዩ፣ በሌላ በሽታ ሲመቱ ማየት ደስ ይለናል እንዴ? አቅማችን ከቻለ እነዚህን ሰዎች ያለንን ሁሉ ሽጠን እንኳን ቢሆን መድኃኒት ገዝተን እነዚህ ልጆች በጤንነት እንዲመላለሱ ማድረግ እንፈልጋለን፣ አይደለም እንዴ? ታዲያ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታን መስጠት የምታውቁ ከሆነ የሰማዩ አባታችሁ ደግ የሆነው የቱን ያህል አብልጦ ምን ይነግራችኋል? ይህ ቃል ምን ይነግራቸዋል? ፈቃዱ ከሆነ ፈቃዱ ካልሆነ ታዲያ ለምንድን ነው እየዞረ የፈወሰው? ሁሉንም ፈወሰ። እንደውም በመንደርም በምንም ይላል በማቴዎስ ምዕራፍ 9 ቁጥር 35 ላይ ኢየሱስም በምኩራባቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በከተማዎችና በመንደሮችም ሁሉ ይዞር ነበረ። መንደር አልቀረው፣ ከተማ አልቀረው፣ እየዞረ ይፈውስ ነበር። ይፈውስ ነበር። ለምን? እግዚአብሔር የሰዎች ልጆች በበሽታ ይሰቃዩ ዘንድ ልጆቹ ፈቃዱ አይደለም። በስሙ የተጠሩ ልጆቹ በጤንነት ጤነኛ ነው የሚያመሰግነው ወይስ በሽተኛ? ጤነኛ ነው አይደል? ለእግዚአብሔር በሽተኛ ብንሆነው ምን እናደርገዋለን? እናማርረዋለን። ጤነኛ ብንሆን ግን እናመሰግነዋለን። ሰይጣን ግን ዛሬም ያው የማታለል ስራውን እየሰራ ምን ይላል? የእግዚአብሔር ፈቃድ ነው ይላል። የእግዚአብሔር ፈቃድ ከሆነ ለእኔና ለእናንተ እንዳንፈወስ የፈውስን ስጦታ ለፓስተሮች ብቻ ወይም ለቤተ ክርስቲያን ሽማግሌዎችና ለዲያቆናት ብቻ ሳይወስን አማኞች ሁሉ ምልክት አድርገው እንዲቀበሉት ለምን ሰጠ? ለምን ፈቀደ? እዚህ ቤት ያለነው ሁሉ ይሄ ስልጣን ተሰጥቶናል። ጌታን የምናውቅ ከሆነ ያመኑትንም እንደዚህ ምልክቶች ይከተሏቸዋል፣ እጆቻቸውን በድውያን ላይ ጭነው ይጸልያሉ፣ እነሱም ይፈወሳሉ። እነኚህ የእኔና የእናንተ ምልክቶች ናቸው። የመዳናችን ምልክት። ፈቃዱ ካልሆነ ለምን ይሄንን ሰጠ ለሁሉ? ለምን እንዲያረከሰው? ለምን ሁሉ ሰው ይፈወስ ዘንድ የእግዚአብሔር ፈቃድ ስለሆነ። እግዚአብሔር የሚራራ አምላክ ነው። መዝሙር 103:13 ላይ አባት ለልጁ እንደሚራራ እግዚአብሔር ደግሞ እንደሚፈሩት ይራራል ይላል። ራራል። ነገር ግን ሰይጣን ምን ያደርጋል? የእግዚአብሔር ፈቃድ ነው፣ ተሸከም፣ ታመም፣ መከራ ተቀበል። በዚህ ምን ያገኛል? እግዚአብሔር ሰውን ከእግዚአብሔር ያጣላል። በእምነት ፈውሳችንን ሄደን እንዳንቀበል እንቅፋት ይሆነናል። ጌታ ኢየሱስ ክርስቶስ ስለ ፈውስ ሲናገር ምን አለ? ፈውስ የልጆች እንጀራ ነው አለ። እንግዲህ ልጆች ያላቸው ሁሉ ልጆቻቸው አባቶች ወይም እናቶች፣ እግዚአብሔር ደግሞ አይገርማችሁ አባት እኮ አይደለም ከአባትም በላይ ነው። ምንድን ነኝ አለ? እናት ነኝ አላለም እንዴ? እንዴት ነው እናት ነኝ አለ? እናት ልጇን ትረሳለችን? አዎ እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም አለ። እንደውም ከእናትም የበለጠ እወዳለሁ አለ። እንግዲህ ማንኛዋ እናት ናት ልጇ እንጀራ እየፈለገ እየተራበ እያለ እንጀራውን የምትይዝበት? ፈውስ የልጆች እንጀራ ነው። ነገር ግን ይሄ ነገር በሰዎች ልብ ውስጥ ገብቶ በመንፈሳቸው ውስጥ ገብቶ እንዲያምኑትና እንዲቀበሉት ያስፈልጋል። እግዚአብሔር የሰጠው ነገር ሁሉ ያለ እምነት አይሆንም። በእምነት ነው ሁሉ ነገር የሚሆነው። ብልጽግና እንዲኖረን የእግዚአብሔር ፈቃድ ነው። ገንዘብን መውደድ ነው እንጂ የክፋት ሁሉ ምስር የሆነው ወይም ደግሞ ኃጢአት የሚሆነው ገንዘብን ማግኘት ኃጢአት አይደለም። እኔና እናንተ ገንዘብ ካላገኘን ወንጌል እንኳን ማስፋፋት አንችልም። ገንዘብ ካላገኘን ለድሆች መመገብ አንችልም። ገንዘብ ካላገኘን በጥሩ መኖር አንችልም። ስለዚህ ገንዘብ ያስፈልገናል። እግዚአብሔር ደግሞ በገንዘብ እንደሚባርከን ቃሉ ይናገራል። የነካነውን ሁሉ እንደሚባርክልን እንኳንስ የራሳችንንና ለሰዎች እንኳን ስንሰራ የምንሰራላቸው ሰዎች እንደሚባረኩ ይናገራል መጽሐፍ ቅዱስ። ጲጥፋራ ስለ ዮሴፍ ምን ሆነ? ተባረከ። አይደለም እንዴ? ዮሴፍ ቤቱ አሽከር ሆኖ ስለሰራ ዘዳግም ላይ ሄዳችሁ ብትመለከቱ ሁሉ ነገራችን የተባረከ ነው። በመውጣት የተባረክ ትሆናለህ፣ በመግባት የተባረክ ትሆናለህ፣ ራስ ትሆናለህ፣ ጅራት አትሆንም ይላል። በዋቃ ሁሉ የተባረከ ይሆናል ይላል። ስለዚህ ይሄ ሁሉ ከእግዚአብሔር የተሰጠን ነው። ለምንድን ነው የማናገኘው? ኢየሱስ ስለዚህ ዋጋ ከፍሏል። ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ይላል። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ይላል። ኢየሱስ ምርኮን ሲመልስ የሀብትን ምርኮ፣ የጤንነትን ምርኮ፣ የሕይወትን ምርኮ፣ ሌላውንም ምርኮ በሙሉ ነው የመለሰው ከሰይጣን። እኔና እናንተ ግን የተማረከልንን ወስደን መጠቀም ፋንታችን ማለት የኔና የእናንተ ኃላፊነት ነው። የተትረፈረፈ ሕይወት እንዲሆንላችሁ መጣሁ። የተትረፈረፈ ሕይወት እንዲሆንላችሁ መጣሁ። ይህ የተትረፈረፈ ሕይወት በስራችን ቦታ ይታያል። ሰዎች አይተው ይህንን ሕይወት አይተው ለነሱ የሚተርፍ ሕይወት አለን። በጎረቤታችን፣ በትምህርት ቤት የተትረፈረፈ ሕይወት አለን። ሰዎች አይተው እኛን ስለ እግዚአብሔር ይናገራሉ። ሕይወታችን ከኛ ውስጥ ወጥቶ ወደ እነሱ ይደርሳል። በምስጋና የተሞላ ሕይወት አለን። በደስታ የተሞላ ሕይወት አለን። የሰላም ሕይወት አለን። የፍቅር ሕይወት አለን። ይሄ ነው የተትረፈረፈ ሕይወት ማለት። ታውቃላችሁ፣ አንዳንድ ክርስቲያኖች ከእነሱ ጋር 10 ደቂቃ መቀመጥ ማለት እንዴት ፈውስ ነው። 10 ደቂቃ ስትቀመጡ በ10 ደቂቃ ውስጥ በቃ ነፍሳችሁን ያረሰርሱታል። ከአንደበታቸው የሚወጣው ቃል የእምነት ቃል፣ ከውስጣቸው የሚወጣው ሰላም ወደ እናንተ ይተላለፋል። ለምን? ብዙ ነገር የሚተላለፍ ነው ታውቃላችሁ። ሐዘን ይተላለፋል፣ ደስታ ይተላለፋል፣ ሳቅ ይተላለፋል፣ ለቅሶ ይተላለፋል። ምክንያቱም እዚህ መጥቼ እንዲያው ባለቅስ አሁን እናንተ ሁላችሁም ብዙዎቻችሁ ታለቅሳላችሁ፣ አንዳንዶቻችሁ ታዝናላችሁ። እዚህ መጥቼ ብስቅ ደግሞ ብዙዎቻችሁ ትስቃላችሁ። ይተላለፋል። ስለዚህ በምትሄዱበት ስፍራ ሁሉ ሰዎች ስለ እናንተ ምንድን ነው የሚናገሩት? የኢየሱስ ክርስቶስን ሕይወት በእናንተ ውስጥ ያሉ የተትረፈረፈውን ማለት ነው። የተትረፈረፈ ሕይወት ሰጠኋችሁ ይላል። ዛሬ አንዳንድ ቦታ የሚያውቁን እነዚህ ጴንጤዎች ተስፋ የቆረጡ ናቸው ይላሉ፣ ተሰብስበው ያለቅሳሉ። አንዳንዶቹ ደግሞ ድሆች ናቸው ይላሉ። በቃ ምንም ትምህርት መማር የማይወዱ ናቸው ይላሉ። ስራ መስራት የማይወዱ ናቸው ይላሉ። ማን ነው ያለው? እኛ መሻሻል የለብንም? መሻሻል እንችላለን፣ መማር እንችላለን። እንደ ሌላው ሰው ገንዘብ ማግኘት እንችላለን። ጥሩ ስራ መስራት እንችላለን። እግዚአብሔር ከኛ ጋር ነው። ሁሉን ነገር ሰጥቶናል። ለአንድ ልጁ ያራራ ነገር ግን ስለ ሁላችን አሳልፎ እየሰጠን ይላል። ሌላውንማ እንዴት ጨምሮ አይሰጠንም? ብንማር አእምሯችን የኛ የተሻለ ነው። ምክንያቱም የክርስቶስ አእምሮ አለ። መማር የማይችለው ሁሉ ኢየሱስ ክርስቶስን ሲያገኝ አእምሮው ሌላ ይሆናል፣ ጥሩ ይሆናል። እኛ እንኳን በስተርጅና እየተማርን እኔና ባለቤቴ እንማራለን። ለምን መሻሻል እንችላለን፣ ማግኘት እንችላለን። ማን ነው እኛ ጌታን ስለተቀበልን ድሆች መሆን አለብን የሚለው? ስለዚህ እነዚህን ሁሉ በሙሉ የነገርኳችሁን ነገሮች ኢየሱስ ክርስቶስ በመስቀል ላይ ድል ያደረጋቸው ነገሮች ናቸው። እኔና እናንተ ግን ሄደን መውረስ አለብን። እግዚአብሔር ለምን አምጥቶ አልሰጠንም? በውጊያ ነው የምንወስደው። የእስራኤልን ሕዝብ ከከነዓን ሲያወጣቸው፣ ማነው ከግብፅ ሲያወጣቸው ማርና ወተት ወደምታፈሰዋ ምድር ወደ ከነዓን ወስዳችኋለሁ አለ። ብዙ ተአምር ሲሰራ፣ የኤርትራን ባህር ሲከፍል፣ ዮርዳኖስን ሲከፍል፣ መና ሲመግባቸው ለምን የእሳት ሰረገላ እንደ ኤልያስ አምጥቶ በቀጥታ ወስዶ እዛች ማርና ወተት የምታፈሰዋ ምድር አላስገባቸው? ከነዓን ለምን አልገቡም? ከነዓን በሰው እጅ ነበረች፣ በጠላት እጅ ነበረች። ማርና ወተት የምታፈሰዋ ምድር በማን እጅ ነበረች? በአሕዛብ እጅ ነበረች።
ዛሬ ለእኔና ለእናንተ ደግሞ እግዚአብሔር የሰጠን ነገር ሁሉ በማን እጅ ነው ያለው? በጠላት እጅ ነው ያለው። ግን ከጠላት እጅ የመንጠቅና ተዋግቶ የመውሰድ ኃላፊነት የኔና የእናንተ ነው። መዋጋት ያስፈልገናል። የራሳችን የሆነውን መውሰድ ያስፈልገናል። ተዋግተን የምንዋጋው በምንድን ነው? መጀመሪያ ማን መሆናችንን ማወቅ። ብዙ ክርስቲያኖች ማን መሆናቸውንም አያውቁም፣ ይጠራጠራሉ። የእግዚአብሔር ልጆች ነን። አጠገባችሁ ላለው ሰው የእግዚአብሔር ልጅ ነህ በሉት እስቲ። ባለስልጣን ነህ በሉት። ሁሉ ያንተ ነው። ሀብትህ በጠላት እጅ ነው፣ አስመልስ። አዎ ጠላት ሀብታችንን ይዟል ይዟል። እኔና እናንተ ብዙ ጊዜ ምን እንላለን? የእግዚአብሔር ልጅ ነኝ ከማለት ይልቅ እኔ ሸክላ ነኝ፣ የማልረባ ነኝ፣ የማልጠቅም ነኝ ማለት ደስ ይለናል። በዚህ ራስን ዝቅ በማድረግ አይደለም። ይሄ humility አይደለም፣ false humility ነው። እግዚአብሔርም አይከብርበትም። እግዚአብሔር ከሾመን ትልቅ አድርጎ ሹም ነን አይደል? ማነው ሹመቱን የሰጠን? ታዲያ የእግዚአብሔር ሹመት ለምንድን ነው የሚቃለለው? የእግዚአብሔር ልጅ ከሆነን የእግዚአብሔር ልጅ ነን። ባለስልጣኖች ከሆንን ባለስልጣኖች ነን። ስለዚህ የማልረባ ነኝ፣ የማልጠቅም ነኝ፣ ሸክላ ነኝ ማለት እግዚአብሔርን አያስከብረውም። ነገር ግን በቦታው እንደ እግዚአብሔር ልጆች ሆነን የተወሰደብንን ማስመለስ አለብን። እግዚአብሔር የሰጠንን መረከብ አለብን። ይሄንንም የምናደርገው ቅድም ባነበብኩላችሁ ክፍል በተስፋው ቃል ነው። በተስፋው ቃል፣ የተስፋው ቃል መጽሐፍ ቅዱስ ነው። እዚህ ተጽፎ ያልተገኘ ነገር ምንም የለም። ሁሉ ነገር አለ እዚሁ። የምንፈልገውን ነገር እዚህ እናገኛለን። ወደ ተስፋው ቃል መሄድ አለብን። ደህንነት ያገኘነው በምንድን ነው? በተስፋው ቃል ነው። ብልጽግና የምናገኘው በምንድን ነው? በተስፋው ቃል ነው። ጤንነት የምናገኘው በምንድን ነው? በተስፋው ቃል ነው። ለደህንነታችን የሰራ ለምን ለጤንነታችን አይሰራም? ለብልጽግና ለምን አይሰራም? ለደህንነታችን ይሰራል አይደል? ሰርቷል ብለን አምነን ተቀብለናል። ለምንድን ነው ለጤንነታችን የማይሰራው? ያው ቃል ነው። ቃሉ አንድ ነው። ሁሉም የመጣው ከማን ነው? ከእግዚአብሔር ነው። ሁሉም የመጣው ከእግዚአብሔር ነው። ሁሉም የመጣው ለእኛ ነው። ስለዚህ ደህንነታችን ኃጢአታችን ይቅር እንደሚባል ካመንን በሽታችን ደግሞ እንደሚፈወስ ማመን አለብን። ለምን? በመገረፉ ቁስል ተፈውሳችኋል ይላል። እንደ እግዚአብሔር ሐሳብ ፈውሳችን የመጣው ዛሬ ሳይሆን የዛሬ 2000 ዓመት ነው። ለምን? ተፈውሳችኋል ነው የሚለው። ያለፈ ያለቀ ነገር ያከተመ ነገር ነው። ሁሉ ነገር እኛ ያለቀ ነገር ነው። ምንም አዲስ ነገር የምንሰራው ነገር የለንም። ግን በእምነትና ተስፋውን ቃል ይዘን በእምነት መውሰድ ብቻ ነው የኔና የእናንተ ኃላፊነት። ጠላታችንን የምንመታው በቃሉ ነው። የምናሸንፈው በቃሉ ነው። ሌላው ደግሞ መሳሪያችን እምነት ነው። ያለ እምነት ምንም ነገር ማድረግ አንችልም። አያችሁ፣ እግዚአብሔር የሰጠንን ነገር ሁሉ መቀበል የምንችለው በእምነት ብቻ ነው። የእግዚአብሔር store room ሙሉ ነው፣ ሁሉ ነገር አለ። ነገር ግን መክፈቻው ቁልፍ ምን ይባላል መሰላችሁ? Master ኡ key እምነት ይባላል። ያለ እምነት ምንም ነገር ማግኘት አይቻልም። ምንም ነገር። ስለዚህ እነዚህን ሰዎች ተመልከቱ። ከነዓን ትገባላችሁ አላቸው። ምድሪቷን አሳያቸው። ሰላዮቹ ሄደው አይተው ሲመጡ ምን አሉ? ምድሪቷ በጣም ቆንጆ ነበረች፣ ታምራለች፣ ልክ እግዚአብሔር እንዳለው ነው እንደተናገረው ነው። ነገር ግን ሰዎቹ አሉ ምን ያካክላሉ? ረዣዥሞች ናቸው። ግን እነዛ ሁለቱ ደግሞ ምን አሉ? ጥላቸው ተገፏል አሉ። የአስተያየት ጉዳይ ነው። የአይናችን ደግሞ ሲናገሩ ምን በአይናችን ፊት ይላሉ እነሱ በእኛ ዓይን ፊት ሰዎቹ ትልልቆች ሆነው እኛ እንደ አንበጣ ነን አሉ። እነሱም ደግሞ ልክ እንደዚሁ ነው ያዩን። ጠላት የሚያይን በምናይበት ዓይን ነው። አያችሁ፣ ጠላት የሚያይን በምናይበት ዓይን ነው። ትንሽ ነን ብለን ካየን ትንሽ ነው ብሎ ያይናል። ትልቅ ነኝ ብለን ካየን ደግሞ ትልቅ ነው ብሎ ያያል። እነሱ በማን ዓይን ነበር ማየት የነበረባቸው? በዳዊት ዓይን ነበር ማየት የነበረባቸው። ጎልያድ የዛ ዘር ነበር። ነገር ግን ወንጭፉን ይዞ ሄዶ ሲመለከተው በሱ ዓይን ምንድን ነበረ? እንደው እንደ አንበጣ ነው። ስለዚህ እነዚህም ሰዎች ደግሞ ምን አሉ? ጥላቸው ከላያቸው ላይ፣ እኛ ያየናቸው ሰዎች ጥላቸው ከላያቸው ላይ የተገፈፈ ነው አሉ። አይ እኛ ያየነው በጣም ጎበዞችና ኃይለኞች ሰዎች ናቸው። አያችሁ፣ በሁለት ሰዎች መካከል አይናቸው የተለያየ አመለካከት። እነዚህኞቹ እንደ እግዚአብሔር ቃል የሚሄዱ ናቸው። በእግዚአብሔር ቃል የተሞሉ ናቸው። እምነት ያላቸው ሰዎች ናቸው። እነዛኞቹ ደግሞ የሚሄዱት በሚያዩትና በሁኔታዎች ላይ ነው የተመሰረተው እምነታቸው። ስለዚህ ልናሸንፍ አንችልም ሲሉ እነዚህኞቹ ደግሞ ልናሸንፋቸው እንችላለን አሉ። የሚገርም ነገር ነው። ታዲያ ዛሬም የእስራኤል ሕዝብ ብዙ ሆኖ ሳለ ሁለት ሰዎች ብቻ ናቸው የተገኙት። ዛሬም በእግዚአብሔር ቤት ውስጥ ብዙ ሕዝቦች ሳለን አንድና ሁለት ሰዎች ብቻ ነን በዚህ ቃል ውስጥ የሚቆሙና ፈውሳቸውንም ሆነ ማንኛቸውንም ነገር ማግኘት የሚችሉ። ስለዚህ እግዚአብሔር የሚሰራው እንደ እምነታችን ነው። እነዚህ ሰዎች የቀሩበትን ምክንያት ሲናገር ዕብራውያን 3:19 ላይ ምን ይላል? ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን ይላል። ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን። ዛሬ እዚህ ቤት ያለን ሰዎች ሁሉ የምንፈልገውን ነገር ማግኘት እንችላለን። የፈለገውን ነገር መንፈሳዊ ስጦታ ይሁን፣ ፈውስ ይሁን፣ አገልግሎት ይሁን፣ ምንም ነገር ይሁን ያልነውን ልናገኝ እንችላለን። በዚህ ቃል ውስጥ ተጽፎ ካለ ማለት ነው። እንደ እግዚአብሔር ፈቃድ የሆነ ከሆነ ማለት ነው። 1 ሚሊዮን ብር ይሰጠኝ ብለን አይደለም ያልኩት፣ እንደ እግዚአብሔር ፈቃድ የሆነውን ነገር እዚህ ውስጥ ያለው ነገር ሁሉ እንደ እምነታችን እናገኛለን። አያችሁ፣ እግዚአብሔር ከኔና ከእናንተ ጋር አብሮ የሚሰራው በእምነታችን ደረጃ ነው። እንደ እምነታችን ልክ ነው። ማቴዎስ ምዕራፍ 9 ቁጥር 18 ላይ አንድ ሰውዬ ምን አለ? ወደ ጌታ ወደ ኢየሱስ ክርስቶስ መጣና እዚሁ ክፍል ላይ ልጄ አሁን ሞተች፣ ነገር ግን መጥተህ እጅህን ጫንባት በሕይወት ትኖራለች አለ። የዚህ ሰውዬ እምነት ምን ነበረ? የሞተ እንደሚያስነሳ አውቃለሁ፣ ነገር ግን መጥቶ እጁን መጫን አለበት የሚል እምነት ነበረው። ስለዚህ ጌታ ኢየሱስ ክርስቶስ ምን አለ? ተነስቶ ተከተለው። እምነቱ ነዋ። ሌላ ደግሞ አንድ ሴትዮ መጣችና ምን አለች? እኔ 12 ዓመት ሙሉ ደም ሲፈሰኝ የኖርኩ ሴት ነኝ። መድኃኒቴን ሁሉ ገንዘቤን ሁሉ በመድኃኒት ጨርሻለሁ። ሊረዳኝ የሚችል ማንም ሰው አላገኘሁም። ዛሬ ግን ወደ ኢየሱስ እሄዳለሁ አለች። ኢየሱስንም አቁሜ ይኸውልህ ኢየሱስ ሆይ 12 ዓመት ሙሉ ተጨነቅኩ፣ ደም ሲፈሰኝ ነበር ብዬ መናገር አያስፈልገኝም። ለምን? እሱ በሰው ውስጥ ያለውን ነገር ሁሉ ያውቃል አለች። ሄጄም ጸልይልኝ ማለት አያስፈልገኝም አለች። ነገር ግን አንድ ነገር አደርጋለሁ፣ ሄጄ ተሽሎክሉኬ እንደምንም ብዬ ብቻ ጨርቁን ዳስሳለሁ፣ በዛን ጊዜ እፈወሳለሁ አለች። አሁን ጌታ ኢየሱስ ክርስቶስ የሞተ ሰው ለማስነሳት እጁን ለመጫን እየሄደ ነው ያለው። እቺ ሴትዮ መጣችና ሄዳ ጨርቁን ዳሰሰችው። ዘወር አለና ማን ነው የነካኝ አለ። እንደ ጴጥሮስ ጌታ ሆይ ትቀልዳለህ? ሰው ሁሉ ላይ ላይ እየወደቀ ምንም አይነካህ ሰው አለ። ይሄ ሁሉ ሰው እያጋፋ፣ አይ ይሄ ሁሉ የሚያጋፋኝ ነው፣ በእምነት ግን የነካኝ አንድ ሰው አለ። ዛሬ በቤተ ክርስቲያን ውስጥ ብዙዎቻችን የምናጋፋ ነን። የእምነት እጅ የለንም የምንደርስበት በእምነት። ስለዚህ ዞር ብሎ እሷም አወቀች።
አንቺ ሴት እምነትሽ አድኖሻል አላት። አያችሁ፣ እምነትሽ አድኖሻል። አሁንም በመንገዱ ላይ እያለ ሄዶ ያኛው ሰውዬ እንዳመን አደረገ። ሌላ ደግሞ ሶስተኛ ሰው የምናየው በዚህ በማቴዎስ ምዕራፍ 8 ቁጥር 5 ላይ ነው። የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውስልሃለሁ አለው። የመቶ አለቃው ግን ምን አለ? ጌታ ሆይ በቤቴ ጣሪያ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር። ይህ ሰው የምንድን ነው የሚያውቀው? ቃሉን ላከ ፈወሳቸው የሚለውን ቃል የሚያውቅ ሰው ነው። ስለዚህ ምን አለ? አንተ ወደ እኔ ልትመጣ አይገባኝም፣ በቤቴ ጣሪያ ልትገባ አይገባኝም። ቃል ብቻ ተናገር። ያንተ ቃል ሰማይና ምድርን እንደፈጠረ አውቃለሁ። ያንተ ቃል ምንም ነገር እንደሚሰራ አውቃለሁ። ቃሉን ብቻ ተናገር። ምን እንዳለ ታውቃላችሁ? ስለዚህ ሰውዬ ጌታ ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘሁም አለ። አላገኘሁም። ኢየሱስ በእስራኤል በይሁዳ ሲዞር የነበረው እምነት ፍለጋ ነበር እንዴ? አላገኘሁም ያለው ምንድን ነው? እምነት ፍለጋ ነበር? አዎ እምነት ፍለጋ ነበር። ለምንድን ነው እምነት የሚፈልግ የነበረው? እናንተ ዛሬ ደስ የሚያሰኛችሁን ነገር አትፈልጉም? ትፈልጋላችሁ? አትፈልጉም? አዎ። እግዚአብሔርን ደስ የሚያሰኘው ደግሞ እምነት ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ደስ የሚያሰኘውን ነገር ፍለጋ የት ይሄድ ነበረ? ይሁዳ፣ እስራኤል፣ ኢየሩሳሌም፣ በየቦታው ናዝሬት፣ በየቦታው ይዞር ነበር። ይሄ ሁሉ የሚያደርገው ምንድነው? እምነት ፍለጋ። አላገኘሁም ማለት። እውነት እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላየሁም። እንደገና ደግሞ የምናየው እዚህ ላይ ምንድነው? ትልቅ እምነት ካለ ትንሽ እምነት አለ ማለት ነው አይደል? እምነት ደረጃ አለ። እንዲህ አይነት ትልቅ እምነት አላየሁም ካለ ትንንሽም እምነት አለ ማለት ነው። ጌታችን ኢየሱስ ክርስቶስ እየፈወሰ በዞረበት ስፍራ ሁሉ የፈወሳቸው ሰዎች የተፈወሱት በእምነታቸው ነው። 36 ዓመት የአልጋ ቁራኛ የነበረውን ሰው አንተ ተነሳና አልጋን ተሸክመህ ሂድ ሲለው፣ ተነሳና አልጋን ተሸክመህ ሂድ ትቀልዳለህ እንዴ? 30 ስንት ዓመት እኮ ነው እዚህ የተቀመጥኩት። በፍጹም ሰውነቴ እኮ አይንቀሳቀስም፣ ሰው ካላንቀሳቀሰኝ መንቀሳቀስ አልችልም እያለ ታሪክ መናገር ይችል ነበር አይደል እንዴ? ምን አደረገ? ተነሳ፣ አልጋውን ጠቅልሎ ይዞ ሄደ። እጁ የታጠፈችውን ሰውዬ እጅህን ዘርጋ ሲለው፣ ጌታ ሆይ እቺ እጅ ከታጠፈች ይሄን ያህል ጊዜዋ ነው፣ ልትዘረጋ በፍጹም አትችልም እያለ ታሪክ ቢናገር ኖሮ ታጥፋ ትቀርለት ነበር። በሰሊሆም ውሃ ሂድና ታጠብ ያለውን ዕውር፣ ሰሊሆም ውሃማ እሱ ጠዋት የታጠብኩበት አይደለም እንዴ? ጠዋት እኮ ታጥቤ ምንም እኮ ያህል እንትን እዚሁ አካባቢ አይደል እንዴ ያገኘኸኝ? ይሄማ ጠዋት ጠዋት በየጊዜው እየታጠብኩኝ በፍጹም አያድንም እሱ ሌላ ነገር እንዳለ ሊል ይችል ነበር። ግን ምን አደረገ? እየተደናበረ ሄዶ ብቻ እዛ ውሃ ውስጥ ገብቶ ሲመጣ እያየ መጣ ይላል። እምነት ነው አይደል? እምነት። ኖማን 7 ጊዜ ብቅ ጥልቅ በል በዛ በባህር በወንዝ ውስጥ ሲባል ምን አለ? እኔ ስንት ወንዝ አቋርጬ ነው የመጣሁት። ይሄ እንደው የአምላኩን ስም እየጠራ እንደው ምናምን ነገር እንትን የሚለኝ መስሎኝ ነው እንጂ ለዚህማ ብሎ በጣም ተበሳጨ። ቢመለስ ኖሮ ለምጹን ይዞ ይመለስ ነበር። ግን ምን አለበት ሌላ ነገር ሳድርግ ቢልህ ታደርግ አልነበረ? ግባ እናውጣ። 7 ጊዜ ሲወጣ ሲገባ እርግጠኛ ነኝ 1 2 ሲል እየተማረረ እየተናደደ ምን አይነት ሰዎች እንደው ሕፃን አደረጉኝ፣ እንደው ተጫወቱብኝ፣ ቀለዱብኝ። አሁን እንደው በአሽከሮቼ ፊት እንደው ከለምጹ ይነጻል ብሎ አስሬ እንደ ሕፃን ልጅ ሲገባ ስጠልቅ እያሉ ሲል በሰባተኛው ሲወጣ ነጻ ታዘዘ። እምነት ያለ ስራ ሙት ነው። ዛሬ ከእግዚአብሔር የምትፈልጉት ነገር እንዳለ እርግጠኛ ነኝ። እኔም የምፈልገው ነገር ስላለ ግን ከእግዚአብሔር ልናገኝ የምንችለው የምንፈልገውን ነገር በዛ ነገር ላይ እምነት ሲኖረን ነው። እምነት ሲኖረን ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለ እምነት ከእግዚአብሔር ዘንድ ምንም ነገር አይገኝም። ጻድቅ በምን ይኖራል? በማየት አይደለም። ጻድቅ የሚኖረው በምንድን ነው? በእምነት ነው። እኔና እናንተ ደስታን ያጣነው ለምን እንደሆነ ታውቃላችሁ? ስለ ነገ በማሰብ ነው። ስለ ዛሬ ዓመት በማሰብ ነው። ስለ ዛሬ ወር በማሰብ ነው። በእምነት ግን ዛሬም ብንኖር እየሳቀን መኖር እንችላለን። የእግዚአብሔር ፈቃድ ለእኔና ለእናንተ ሙሉ ነው። ሁሉን ነገር እንድናገኝ በደስታ እንድንመላለስ ነው። ነገር ግን ይሄ ነገር በመንፈሳችን ውስጥ ገብቶ እንድንቀበለው እንድናምነው ያስፈልጋል። ስለዚህ ምርኳችን ጌታ ኢየሱስ ክርስቶስ መልሷል። በመስቀል ላይ ተፈጸመ ባለ ጊዜ ስራው ሁሉ አበቃ። ቀድሞ የተወሰደብንን ነገር በሙሉ በአዳም ምክንያት ያጣነውን በሙሉ በኢየሱስ ክርስቶስ እንደገና አግኝተነዋል። የድል ሕይወት እንድንኖር፣ የተትረፈረፈ ሕይወት እንድንኖር፣ ለሌሎች የሚተርፍ ሕይወት እንድንኖር፣ እግዚአብሔርን እንድናስከብር፣ ነፍሳትን ወደ ጌታ እንድናመጣ በጽድቅ በቅድስና በሚያስፈልገን ነገር ሁሉ ሞልቶ ሰጥቶናል። ዓለም ግን በምን ትሳብ? እኔና እናንተ ከሷ የማንሻል ከሆነ በምን ትሳብ? በምንድን ነው የምንስባት ዓለምን? ወደ እኛ ኑ። ለምን? እኛ አንስቅም፣ ሐዘንተኞች ነን። ፊታችን ላይ ሳቅ አይታይም። ሰላም የለንም፣ በፍቅር አንመላለስ፣ ደስታ የለንም። ወደ እኔ ኑ። ለምን? እኛ ያለንበት ቦታ ይሻለናል። ምን አለ እናንተ ጋር? ስለዚህ ይመስለኛል ይሄ ዘመን እኔና እናንተ እንዲሁ ዝም ብሎ ተረት በመስማት እነ ሐዋርያ ጳውሎስ በጌታ ደስ ይበላችሁ ደግሜ እላለሁ ደስ ይበላችሁ አሉ እያልን የምንተርትበት ማለት የምንጠቅስበት ጊዜ ሳይሆን በደስታ የምንኖርበት፣ በጤንነት የምንኖርበት፣ በኃይል የምንኖርበት፣ ለዓለም ምስክርነት እግዚአብሔርን ታላቅነት የምናወራበት፣ በአፍ ብቻ ሳይሆን በስራ የምንገልጽበት ዘመን ይመስለኛል። ነገር ግን እኔና እናንተ መነሳሳት አለብን፣ መነቃቃት አለብን። አንዳንዴ ቃሉ ሲበዛብን ተረት እንዳይሆን ፈራለሁ። ታውቃላችሁ፣ አንድ ቃል ዝም ብሎ ከተደጋገመ ከተደጋገመ ኃይሉን እያጣ ይሄዳል። ኃይሉን እያጣ ነው የሚሄደው። ስለዚህ ይሄ የምንሰማው የወንጌል ቃል የእግዚአብሔር ቃል ኃይል የሚሰራ ኃይሉን እንዳያጣ እፈራለሁ በእኔና በእናንተ ውስጥ። እሱስ ኃይለኛ ነው፣ ግን እኛንን ኃይል የምንሰጠውም የምናሳጣው። ስለዚህ እስቲ ዝም ብሎ ማንበብና አውቀዋለሁ ማለት ሳይሆን በእግዚአብሔር ቃል meditate እናድርግ፣ እንደው እናሰላስለው። ኢያሱ 1:8 ላይ ምን ይላል? የተጻፈውን ቃል ትፈጽመውና ታደርገው ዘንድ እንድትችል ቃሉ አትለይ፣ ከአፍህ አይለይ፣ በሌሊትና በቀን ደግሞ አሰላስለው ይላል። እንድንፈጽመው በውስጣችን እንዲገባ ከኛ ጋር እንዲዋሃድ ያስፈልጋል። ብዙ እውቀት ከሚኖረን ከዘፍጥረት ጀምሮ እስከ ራእይ ድረስ ቃሉን መጥቀስና ማወቅ ብንችል በአንዷ ቃል መኖር የበለጠ ታላቅ ጥቅም ይሰጠናል። አንዲት እውነት ከመጽሐፍ ቅዱስ ውስጥ አውቆ በዛች መኖር ይበልጣል። አንዳንዴ ጥቅስ መጥቀስ ጥሩ ነው። ነገር ግን በመንፈሳችን ውስጥ ተዋህዶ ከኛ ጋር የማናምንበት ከሆነ ምንም አይጠቅመንም፣ ዋጋ አይኖረውም። ስለዚህ እግዚአብሔር የሰጠንን ሁሉ እንውረስ። መውረስ የምንችለው በተስፋው ቃል ነው። የተስፋውን ቃል እናሰላስል፣ እንደገና ደግሞ በእምነት እንራመድ።